አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እስኪ እንግዲህ ከሀገራችን ደግሞ ባለፈው ገና ቡቃያ ሆኖ ነበር ያሳየኋችሁ። አሁን ላይ ደግሞ እንደዚህ አንዳንድ መውለድ ጀምሯል። ሙሉ በሙሉ አይደለም ግን አንዳንድ ግን ፀሐይ ይዞታል። ዝናብ የለም ሀገራችን። ሱብሃንአላህ ሰማዩ ራሱ አንድ ትንሽ ዳመና ነገር አለ እንጂ የለም ዳመና ራሱ በጣም ነው የሚያስፈራው። ኢንሻአላህ አላህ እንዳወቀ ያድርግ፣ ይሻላል ያለውን ያርግ ኢንሻአላህ። እና አንዳንድ ይት ወለድ ወለድ፣ አንዳንዱ እርጉዝ፣ አንዳንዱ ደግሞ ገና ያውት እንደዚህ ጠቅልላ አድርጎ፣ አንዳንዱ ወለድ አድርጓል፣ አንዳንዱ ደግሞ እንደዚህ ግን ከዲብ በላይ ስለሆንኩኝ ከታች ያለውን ነው እላችኋለሁኝ። ይሄን ይመስላል። ዱአ አድርጉ እስኪ አላህ የተሻለ ነገር ያምጣ። ዝናብ ካልጣለ በጥቅሉ ይሄ አያገለግልም፣ ግን አላህ የተሻለ ያርገው። አላህ ለእኛ የሚበጀውን እሱ ያውቃልና እሱ ያድርግልን እላችኋለሁኝ። እስኪ አሁን እንግዲህ ጥንቅሽ ወይም ጥንቅሽ ያልሆነውን የሚያውቅ አሳያችኋለሁ። እንደዚህ ወላሂ አሁን እቺ ቅልጥማ የምታምረዋች እዚህ ጋር ማለት ነው። በዳር በኩል እነዚህ ጥንቅሽ ቢሆኑ እና መበላያው ሰዓት ቢሆን በጣም ደስ ይላል። እስኪ ወህል እህል እየሄድን ጥንቅሽ ላሳያችሁ። እሺ ለምሳሌ ይሄ ምንድን ነው? ይሄ ጥንቅሽ ያልሆነው ነው። ይችስ ይቺ ጥንቅሽ ማለት ነው። ብዙ ልጆች ያው ጥንቅሽ ምንድነው፣ ጥንቅሽ ሆፋ ምንድነው የምትሉ ትኖራላችሁ። በየአካባቢው የሚዘራው ሰብል ይለያያልና ማለት ነው። ለምሳሌ ይሄ ምንድን ነው? ግን ከፀሐያማ ቦታ ነው የመሰለኝ ብዙ አይታይም። እስኪ ይሄ ማለት ነው። ይሄ ጥንቅሽ ያልሆነው ነው፣ ሆፋ ይባላል። እሺ ከዛ ደግሞ እንደዚህ ልፍ ልፍ እያልን እዚህ ጋር ሁሉን ቆርጬ ላሳያችሁ አይቀልም እንዴ! ግን ይሄ ማለት ነው። ይሄ አሁን ጥንቅሽ ነው። በደንብ ውሃ መስሎ ለኔ እንደሚታየኝ አይታያችሁም፣ ግን እንደዚህ ማለት ነው። እና ይሄንን ይመስላል። ግን የሚገርማችሁ ነገር አብዛኛው ያልወለደ ነው። ግን ይሄ ወደ ጮሬው ስለሆነ አይታያችሁም። አሁን እዚህ ጋር ወት አንዳንድ ራስ ነው የወለደው ይቀረዋል። ግን ሁሉም በሁሉም ቢወልድ ራሱ ዝናብ ታልጣለ ምንም አገልግሎት የለውም። ይሄንን ይመስላል እላችኋለሁኝ። እስኪ ዱአ አድርጉበት ወላሂ እንደዚህ እህል ለእህል መሄድ የናፈቀው ካለ አላህ በሰላም ሀገራችሁ ያምጣችሁና የምትሄዱ ያድርጋችሁ እላችኋለሁ። እዩት እዩት እንደዚህ ይሄ አሁን ጥንቅሻ ያለ አይደለም ሆፋ ይባላል። ማሽላው ማለት ነው። እና like፣ share፣ subscribe እያደረጋችሁ የሀገሬ ልጆች ዝም ብላችሁ እስኪ እንደዚህ ሀገሩን ስታዩት እንዴት ደስ ይላል። ማሻአላህ ተባረከላህ ነው። በአረንጓዴ እኮ ሀገራችን ያስደስታል። ግን ዝናብ የለም። አሁን ለምሳሌ እነዚህ አይነት በቆሎዎች አሁን ገና ሸጎጥ እያደረገች ነው፣ አዘል እያደረገች። ስለዚህ እነዚህ አሁን ጥቅም ላይ አይውሉም። ወላሂ ከባድ ነው። አላህ ያሳምርልን እላችኋለሁ። አላህ የተሻለ ነገር ያምጣልን። ይህችን ትመስላለች የኛ ሀገር። በነገራችን ላይ ማሽላ ነው እኛ ሀገር ብዙ ያለው። ሌላ ሌላ ሰብሎችን ደግሞ አሳያችኋለሁ። ለጊዜው ግን ይዤ የመጣሁት ይሄንን ነው። ከቤት ብዙ ጊዜም ስለማልወጣ እዛ ነው።
እና ጥንቅሽዋ አሁን ግን አልደረሰም። ቢደርስ ግን አስቀናችኋለሁ ኢንሻአላህ እድሜ ሰጥቶን ምን በላው ያድርገን እንላችኋለሁ። እናንተንም በሰላም በአፍያ ለሀገራችሁ አብቅቷችሁ እንደኔ ይህ የመሰለ ውብ ሰብል ለማየት ያብቃችሁ። Like share እያደረጋችሁ እላችኋለሁ። እሺ አመሰግናለሁ ስለተከታተላችሁ ከልብ አመሰግናለሁ። ቻው ቻው፣ መልካም ቆይታ። እዚህ ጋር ደግሞ የተሰራው ዳስ ማለት ነው። በሬ ያለው ውስጥ በሬ የሚያደልቡበት ነው። እንደዚህ ይሄ ዳስ ነው፣ ፀሐይ እንዳይመታቸው። እሳ ምንድናት ደግሞ አውቃችሁታል? አደም ሰላላ ይባላል። ኧረ ሀገራችን እኮ መድኃኒቱ ተጓሮ ሽውታ ቤት ታመም። አሁን ይሄን እሽት እሽት አድርጎ ለቅለቅ እና ይሄንንና ቦተር ደግሞ ምንድን ነው በሉ አሉ። እሺ ይሄንን መቼም አደም ሰላላ የማያውቅ ሰው የለም። ይሄ አፍርቶ ነው። ይሄ አሁን ፍሬው እንደዚህ ይረግፋል አይደለ? ልክ እንደ ዝቃቅቤ በሶ ቢላ ማለት ነው። ዝቃቅቤ ምንድን ነው ለምትሉ አብዛኛውን ጊዜ በሶ ቢላ ይባላል። ይቺ አሁን እንደዚህ የተሸመጠጠችው አስደርቅ ወይም ላይቱ ላይ ይከስማልና የዛኔ ፍሬው ሌላ ቦታ ሲረግፍ ይበቅላል። ይሄ ማለት ነው። ይሄ ይበቅላል ሌላ ቦታ ይሄ ማለት ነው። ውስጡ ጥቁር ትንንሽ ነገራቶች አሉ። የእሱ ፍሬ በሶ ቢላው የአደም ሰላላው ፍሬ እና ይሄንን ይመስላላችኋለሁኝ። እንግዲህ ካታድርቂኝ ተከታትለንሻል ለምትሉኝ ከልብ አመሰግናለሁ። ግን like፣ share፣ subscribe የለም። እስከ መጨረሻው ቪዲዮዬን አይታችሁ like share አድርጉኝ፣ አበረታቱኝ። ለእኔ ትልቅ ጥቅም አለው። ለእናንተ ደግሞ ግን በስልካችሁ የሚሰራ ስራ ነው፣ ምንም አትሆኑም እላችኋለሁ። ስለዚህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።